የተወለድኩት ሆለታ ከተማ ገጠር ውስጥ ነው። ገረሱ የምትባል ገጠር ውስጥ ነው ተወለድኩት። እዛ ተወልጄ 3 ዓመት ሲሞላኝ አያቴ ነበሩኝ። መንፈሱ ይሄን ልጅ ከልጆቻችሁ መካከል እፈልጋለሁ ስላለ እኔም መረጠኝና በ3 ዓመት ወደዛ መግባት ጀመርኩት። 3 ዓመት ሆኜ እዛ ስፍራ ስገባ አያቴ እያረጁ ስለሚሄዱት ካሁን በኋላ አንተን መርጫለሁ፣ በአንተ እጠቀማለሁ አለኝ። ወደ 5 ዓመት ሲሞላ መንፈሱ መጣና የመጀመሪያ አደባይ የሚባል መንፈስ መጣና ገባ። ከገባ በኋላ እሱ ነው የሚያለማምደኝ፣ በሱ ነው የሚማረው። እንዴት እንደሚደረገው፣ ምን እንደሚደረገው፣ እንዴት የመንፈስ አሰራር ውስጥ መግባት እንዳለብኝ፣ እንደ ጨካኝ እንደሚሆን የጭካኔ ትምህርት ነው የሚማረው። ከ5 ዓመት በኋላ ወደ 8 ዓመት አካባቢ ሲደርስ እንዳለ 99 መናፍስቶቹም ከአያት የወጡና ወደ እኔ የመጡት 99 መናፍስቶች ናቸው።
በምን አወቃቸው ግን 99 መሆናቸው?
ይነግሩኛል፣ እያንዳንዱ ማለት ነው።
እሺ።
ይሄ እከሌ ነው የሚባለው ስም አላቸው። 99 የራሳቸው ስም አላቸው። በዛ ነው የማውቃቸው። ስመጣ እከሌ ነኝ ይላል፣ ያኛ ስመጣ እከሌ ነኝ ይላል። ሁሉም የራሳቸው አላቸው፣ ስም አላቸው። እና 99ኙም ሲገቡ 8 ዓመት ነው። 8 ዓመት ማለት በጣም ትንሽ እድሜ ላይ ነው። ከአቅሜ በላይ ነው ሆነ። ለምን እኔ ልጅ ነኝ፣ ምንም ማድረግ አልችልም። እዚህ ላይ መንፈሱ ደግሞ ጨካኝ ነው፣ ይቅርታን አያውቅም፣ ማለፍ አይችልም። ያው ነፍሰ ገዳይ ስለሆነ 8 ዓመት ሲሆን ስላልቻልኩት ከአቅሜ በላይ ስለሆነ ምግብ እንደ ልቤ መብላት አልችልም፣ እንደፈለግኩ መውጣት አልችልም፣ የትም መሄድ አልችልም። ከ8 ዓመት በኋላ ለምን 8 ዓመት አናቱ ላይ አባቴ ስለከበደኝ ሌላ ቦታ ሄጄ እስቲ መታገሻ ልሰራልህ አለኝና አንድ ታዋቂ ጠንቋይ ቤት ይወስደኛል። እዛ ስሄድ መንፈሱ እንደመረጠኝ ያ ሰውዬ ውስጥ ሆነ መንፈሱ ተናገረ። ስለዚህ እንዲዘጋጅ ሁሉ ነገር ላይ ችዬ እንዲኖር መንፈሱ ተናገረ። እዛ ስፍራ ላይ ያው የሚሰራ በሙሉ ይሄ ምንድን ነው የሚባለው የጅብ ቆዳ ነው። ጸጉር አለው፣ ቆዳ አለው። አንድ ላይ አምጥቶ እሰሮ ስመቱ ይሄ ነገር ሰውነትህ እንዲደነዝዝ ያደርጋል። አያምም አለና ያንን ነገር ሰራልኝ።
የጅብ ቆዳ?
አዎ፣ የጅብ ቆዳ ማለት ነው።
ምን ሰሩበት እሱ ላይ?
የጅብ ቆዳና የጅብ ጸጉር ነው አንድ ላይ የሚሰሩት።
እሺ።
አንድ ላይ ያስሩና ይሰፋል፣ በቆዳ ራሱ ማለት ነው።
እሺ።
ከተሰፋ በኋላ እዚህ ስር ነው የማስረው።
Okay።
መንፈሱ ሲገባ ሁል ጊዜ ሰላም አይልም፣ በዱላ ነው የሚገባ። መጥቶ ወደ እኔ ገብቶ ለመፍረድ ወይም ለመስራት ሲጀምሮ በዱላ ነው የሚጀምረው።
ይሰማሃል ዱላው?
አዎ፣ ከምሰሶ ጋራ ካላጋጨኝ፣ ከግድግዳ ጋራ ካልመታኝ መፍረድ አይችልም። ልክ ሲመታኝ ደም ወይም በአፌ በአፍንጫዬ ወይም በሌላ በኩል ሲፈስ ያው ሰውነቴ በሙሉ አሁን ያው ልብሱን ለብሼ ነው እንጂ ነጭ ነው። ከዱላ የተነሳ ይሄ spinal cord የተሰበረ ነው። ይሄ እግሬ ምናምን ከምሰሶ ጋራ ስለሚያጋጨኝ እንዳለ ይሄ አሁን ወገቤ ነጭ ነው። ሊያሳያቸው እችላለሁ ካስፈለገ ማለት ነው። እግሮች ይሄ እንዳለ ቁስል ናቸው። ይሄ ጉልበት የተሰባበረ ነው። ጌታ እንዴት ጠግኖኝ እንዳስቀመጠኝ እኔም ይገርመኛል። ያንኑ እግር ብዬ አዎ፣ 8 ዓመት ልጅ ሆኜ ማለት ወደ 10 አካባቢ ስደርስ መንፈሱ ቀጠለ፣ ፈተናው ቀጠለ፣ መከራው ቀጠለ።
የ8 ዓመት ልጅ?
መጨረሻ ላይ ሁሉም በቃ 99ኙም ተስማሙና አያትን እንገላለን፣ በአንተ ተቀምጠን እንሰራለን አሉ። በአንተ ላይ ሆነን እንሰራለን፣ ካሁን በኋላ በአንተ ነው የምንሰራ፣ እሳቸው ይሞታሉ አሉን። ገደሉት። ከሁሉ በላይ ገረመኝ። እዛ ሆኜ እያየው ነው መናፍስቶች መጥተው የገደሉት። ከሞቱ በኋላ ወደ ውጭ አውጥታችሁ እንዳትቀብሩ ወይም ደግሞ ይሄ በኦርቶዶክስ በኩል ቤተክርስቲያን አላችሁ፣ በሙስሊም ቤተክርስቲያን አላችሁ። በነገራችን ላይ እኔ ሙስሊም ኦርቶዶክስም አይደለሁም፣ አላቅም። ያው እዛ ስላደግኩት ኦርቶዶክስ ምን እንደሆነ የማውቀው ነገር የለም።
ምንም ነገር ስለ ሃይማኖት?
ሙስሊም ምን እንደሆነ ስለ ሃይማኖት አንዳችም ነገር አላቅም። እንኳን እሱን ቀርቶ ስለ ቀንና ሌሊት የሚባል ለይቼ አላቅም። ቀን ምንድን ነው፣ ሌሊት ምንድን ነው ነው የሚለው።
እንዴት አታውቅም? ሌሊትና ቀን ሲጨልም?
በምንድን ነው አላቅም። እኔ እዛ ጋር ምንድን ነው ሰው ሲነግረን ከኔ ጋር ሰው ሲነጋገር ነው። ማንም ከኔ ጋር መነጋገር አይችልም። ያቺ ጨለማ ቤት ውስጥ ከፍቶ የሚገባ እኔ ነኝ። ከኔ ጋር የምነጋገረው መንፈሱ ነው እንጂ ማንም ልነጋገረው አይችልም።
ሁልጊዜ ጨለማ ውስጥ ነው ማለት
ሁል ጊዜ መብራት የሚባል የለም እዛ ስፍራ አይበራም። የፈለገ ነገር ቢሆን አይበራም። እንኳን እሱን አልፎ ቡና ለመጠጣት ቡና በእጅ አምጥቶ አይሰጡኝም። መቀመጫ አለ፣ እንጨት ረዥም አለ እንጨት ተሰርቶ በዛ ላይ የስኒ መቀመጫ ሰርቶት በእንጨቱ ነው የሚሰጡን የሚያቀበለው።
የሚያቃብሉ።
እንደዚህ አልወጣም።
ቀን ቀን አትወጣም ምንም።
ማታ ለሽንት ቤት 12:30 ወይም 1 ሰዓት አካባቢ ነው የሚወጣ። ሲወጣ ምንም ሳላይ በደንብ ልብሱን ለብሼ ፊቴን ሸፋፍኜ ነው የሚወጣ። ሰው እንዳያየኝ ማለት ሰው ካየኝ ያ ሰው ይሞታል ነው የሚባለው። መንፈሱ ስለሚገላችሁ ሰዎች እኔን ቀና ብለው አይመለከቱኝም። ይሄ በር ሳይሆን ሌላ በጓሮ በር አለ። በዛ ወጥቼ ሽንቱ ሸንቼ ቀጥ ብዬ መመለስ ነው። የቱ ቀን እንደሆነ የቱ ሌሊት እንደሆነ የማውቀው ነገር የለም። ለምን ሁል ጊዜ ለእኔ ጨለማ ስለሆነ ቀን በብርሃን አልወጣም።
ይሄ እንግዲህ ከ3 ዓመት ጀምሮ ነው።
ከ3 ዓመት ጀምሬ፣ ከ3 ዓመት ጀምሬ፣ 3 ዓመት ማለት ያው መናገር ራሱ የማይችል ማለት ነው። እና ከ10 ዓመት ያው 10 ዓመት አሁን ደርሻለሁ። 10 ዓመት ሲደርሱ በእባብ መልክ ይመጣል። እባቦቹ ሲመጡ ደም ይዘጋጃል። የፈለጉት ደም ማለት ነው። ስጋ ካሉ ስጋ ይዘጋጃል። ቅቤ ካሉ ቅቤ። እባቦች ሲመጡ ቀጥታ ሲመጡ ዕጣን ሰንደል አጭሳለሁ። ያን ሰንደል ላይ ተጠምጥሞ ሽታውን አሽትቶ ይሄዳሉ። የሚያስፈልጉ ደም ከሆነ ደም ይቀመጥላቸዋል ለእባቡ ማለት ደሙን ጠጥቶ ይሄዳል።
ዝሙት
አዎ 15 ዓመት ሆኜ ነው እኔ ዝሙት ላይ መሰማራት የጀመርኩት። የዝሙት ስራ ላይ ነው ቀጠለ። ዝሙቱ ደግሞ ከምንም በላይ የሚያስጠላ ከዘመዶቼ ጋራ፣ ከእህቶቼ ጋራ፣ ከአውሬዎቹ ጋራ፣ ከጅብ፣ ከውሻ፣ ከእንስሶች ጋራ ነው።
ታውቃለህ? እንዲህም ስታደርግ
ይሄንን ሲፈጽመው አላውቅም። ልክ ፈጽሜ መንፈሱ ሲሄድ አውቃለሁ።
ስትጨርስ
በቃ በአካል ይታወቀኛል። እኔ ግን ሁለመና ይቆጣጠራል። ሁለመና ሲቆጣጠር ምን እንደሚያደርጉ አላውቅም። ግን እዛ ስፍራ ሆኖ ሲስቆ እመለከታለሁ። በውስጥ ትንሽ የማውቀው ነገር አለ። ምንድነው? ለምን እንዲህ ታደርጋለህ የሚል ነገር። መጀመሪያ ደግሞ ይሄን ነገር ለመስራት ሲፈልጉ ይጠይቀኛል። እንዲህ አይነት ማድረግ ስለፈለግኩት ተነስ እንሂድ ይለኛል። ሳይገባ በፊት ቆሞ ነው የሚያነጋግረኝ። አይ ይሄ ነገር አያስፈልግም ካልኩት ወደ ዱላ ነው የሚገባው። በቃ አንዳችን ቀን ሳልፈልግ ነው ይሄ በሙሉ የሚያደርገው፣ በፍላጎት አይደለም። ከሁሉ በላይ የሚያዛዝነኝ ከእህቶች ሁለት እህቶች አሉኝ እኔ ላይ የተወለዱት ከነሱ ጋራ ነው። ትንንሾች ናቸው፣
ተወልደዋል። ከአንተ ወልደሃል?
አልወለዱም።
ከእነሱ አልወለድክም።
አዎ እንዲሁ በቃ የሚፈልጉ ነገር ያደርጋል።
እነሱ ያውቃሉ በደንብ።
አውቃለሁ፣ ያዝናሉ ከምንም በላይ በዛ ሰዓት እነሱ ውስጥ ይገባል።
በግድ ነው በግድ ነው የምታደርጋቸው ሳይፈልጉ እነሱ።
መጀመሪያ አይደለም መጀመሪያ መንፈሱ ይገባል እነሱ ውስጥ። ከገባ በኋላ እራሳቸውን ይስታሉ እነሱ። እኔም
ስለዚህ ሁለታቸውም በመንፈስ ነው ማለት ነው። በቃ
በመንፈስ ነው። ከዛ ከፈጸሜ በኋላ እኔ እንድረዳ እነሱም እንዲያዝኑ ፋጣም ብሎ ከውስጣችን ይወጣል። የዛን ጊዜ እናዝናለን። ለምን ሰው ወደ አእምሮ ሲመለስ እነሱም ይመለሳል፣ እኔም ሲመለስ እናዝናለን። እና ከሁሉ በላይ ያዘንኩት ገና የ8 ዓመት አካባቢ ይመስለኛል ባልሳሳት፣ እኔ የታናሽ እህታችን ከእሷ ጋር ግንኙነቱ አድርጌ ደሟን በላይ ሲያይ እሷም ደሟን በራሷ ላይ ስታይ ያዘነች እስከ ዛሬ ድረስ ከውስጥ አይጠፋም። እስከ ዛሬ ድረስ በጣም ያዘነችው ከምንም በላይ ለምን ገና ልጅ ነች፣ እኔም ልጅ ነኝ። እዚህ ላይ ደግሞ የእሷ ስቀቅ እስከ ዛሬ ድረስ ከውስጥ አይጠፋም። እስከ ዛሬ ድረስ ማለት ነው የምትሰቃየው ነገር። ይሄ በሙሉ ሲሆን ቤተሰቦችም ሊናገሩ አይችሉም። ለምን መንፈሱ መረጠ ማለት መንፈሱ በጣም ስለሚፈሩት እንደ ክብር ነው የሚመለከቱት። የማንም ሴት የማንም ልጆች ታዋቂ የተባሉ ልጆች የሀብታም ይሄ ይሄ የተባለ ከኔ ጋራ ይሄን ከፈጸሙ እንደ ትልቅ ነገር አድርጎ ነው የሚቆጥሩት። በዛ ሰፈር በዛ አገር ላይ ይሄ በዚህ መንፈስ ስለሚተዳደሩት ማንም ሰው በዚህ ነገር ላይ እደሰታሉ እና ደስ ነው የሚላቸው። መንፈሱ መረጠ ማለት እድለኛ ነው የሚባለው። በጣም እንኳን ያገባች ሴት ራሱ አብሬ እንዲህ አይነት ፈጽማለሁ ስሎ ባሉ ደስ ይላል።
ለምን? በዛች ምድር ላይ አለቃው እሱ ስለሆነ የፈለግኩ ሰው አንስቼ ሲገለው እንደፈለግኩ ረግቼ ሲያልፍ ማንም አይናገርም። ማንም። ከሁሉ በላይ የሚገርመኝ መንግስት ራሱ እዛ አካባቢ ፖሊስ ይመድባል። እስከ ዛሬ ድረስ ይመድባል ፖሊሱ። በየጊዜ ሰኔ 30 ላይ ፖሊሶቹ ይመጡና ይጠብቃሉ።
ሰው እንዳይሞት።
አዎ፣ ሰው እንዳይሞት። እኔ ግን ስገለው ማንም አይናገርም። አውጥቶ መቅበር ነው።
ገለሃል ግን?
አዎ።
ስንት ሰው?
ቢያንስ ባልሳሳት ከ10 በላይ ይሆናሉ። ለምን? ይህን ሰው መግደል እፈልጋለሁ ካለ ጭጭ ነው የሚያደርጉ።
ማንም።
ለምን? ደሙ ነው የሚያስፈልገው ነው የሚለው። ለምን?
ስለዚህ ማንም ሰው አይጠይቅህም እንደተገል።
አይጠይቅም፣ አይጠይቅም፣ ማንም አይጠይቅም። ለምን? አምላኩ መርጧል ነው የሚባለው። እንደ በቃ አምላክ ስለሆነ በዛች ምድር ቀርቶ እኔ በዓለም ላይ ይላል ስናገረው ከኔ ውጭ ማንም የለም ነው የምለው። እንዴ የተማሩ ይመጣሉ፣ ከአሜሪካን ይመጣሉ፣ ከአውሮፓ ይመጣሉ። እዚህ ከሁሉ በላይ ከአዲስ አበባ ወደ ዓለም ባንክ ያሉ ሰዎች ሀብታም የተባሉ ይመጣሉ፣
መጥተው ምንድን ነው የሚያደርጉት?
ይሰራላቸዋል።
ምን ነው የሚሰራላቸው? ምን?
የሚፈልጉ ሀብት ከሆነ እንዴት ሀብት እንደሚሰሩ፣ ወደ ትዳር ለመግባት ከፈለጉ የትዳር በር እነግራቸዋል።
አዎ።
ስጣሉ ከሰዎቹ ጋር እከሌን ግደልልኝ ካሉ እሺ ይላል። የሚፈልገው ነገር ይሄን ያህል ብር ነው የሚፈልገው፣ ይሄ ወርቅ ነው የሚፈልገው። ይሄን ካለ እሱን ካመጡላት መንፈሱ ሄድና አንቆ ማለት ነው ሰዎቹን እዛ ያስቀራል። ይሄ ድንገት አደጋ ሞት የሚባል ሰምታችሁ ከሆነ እንዲህ አይነት ማለት የመናፍስት አሰራር ነው። አንዳንድ ሰው መንገድ ላይ እየሄደ በእንቅፋት የሚሞቱ ሰዎች አጋጥማችሁ ከሆነ ይሄ ምንድነው? የመናፍስት አሰራር ነው። ይሄዳሉ፣ አንቆ ይገላሉ። አሁን ለምሳሌ ቤት ውስጥ እከሌን ይገላሉ ካለ ቤት ውስጥ ሆኜ እዛ አንቆ ሲገሉ በንጋታ ሰዎች ምን ሆኖ ተኝቶ እኮ ሞተዋል ነው የሚለው። ግን መንፈሱ ነው አንቆ ገደለ። እና እንዲህ አይነቶች ነው የሚሰራ። ሁለተኛ ደግሞ በዛ አገር ቤት ገጠር ስለተወለድኩ ገጠር ስላደግኩት የገጠር ሀብት ማለት ከብትና እርሻ ነው። በዛ ነገር ላይ ከብቶቹን ጅብ ልኮ ይጨርሳል። አንድ ሰው አልታዘዝም ካለ ጅቦቹን ልኮ ይጨርሳል። ከዛ ቀጥታ ወደ ነው የሚመጡ፣ እዛ ነው የሚመጡት። ምንድን ነው የሚሉት? ምን አጥፍቴ ነው? ምን ኃጢአት ሰርቴ ነው? ከብቶቻችን ጅብ ጨርሶብናል። ያው ትልቁ ሀብት ከብት ስለሆነ ከብት አለቀ ማለት ሞቱ ማለት ነው። ሌላ ነገር አማራጭ የላቸው። እዛ ስመጣ ደግሞ ምንድን ነው የሚሉት? ይሄን ኃጢአት ሰርታችኋል። ሰዎች እኮ ምንም አላደረጉም። ለምን? የራሱ member ለማድረግ ከራሱ ስር ማለት ነው ሰዎቹን ለመያዝ። ባልሳሳት ቁጥሮቹን ይሄን ያህል ብዬ አላቅም እንጂ ከ10,000 በላይ የሚሆኑ ተከታዮች አሉ።
አሉ።
አዎ፣ በዛ ሰዓት የማውቀው ነገር የለም። የራሴ ራሱ እንደ እንስሳ ነው የሚኖረው። ይሄን ያህል የማውቀው ነገር የለም። ያው እንስሳ፣ አዎ፣ የእንስሳ ኑሮ ነው የሚኖረው።
ትፈርድ ነበረ ቁጭ ብለህ?
ለምን ሰዓት ነው? ከ7 ሰዓት፣ 8 ሰዓት፣ 9 ሰዓት ይሄ constant ስራ የምንሰራበት ሰዓት ነው። በዚህ ሰዓት ጭር ባሉ ሰዓት ማንም ምንም የማይንቀሳቀስበት ሰዓት 7 ሰዓት ይመጣሉ፣ እንነሳለን። አንዳንድ ጊዜ ደግሞ 7 ሰዓት አልሆንም ካለ 9 ሰዓት፣ 10 ሰዓት እንሄዳለን። የምንሄድበት መንደር ለነገ ራዕይ branch ለመክፈት እና branch ኦቹን እንከፍታለን። የትም ሀገር ቢሆን ይሄ አሁን አዲስ አበባ ወደ ዓለም ባንክ እስከ ዛሬ ድረስ አለ። ጊፍቲን የሚባል አለ፣ branch ነው የተከፈተ። ሰበታ ደግሞ አደባ የምትባለው አለች branch ቿ እና የተለያዩ ስፍራ ማለት ነው ይከፈታል። 99ኙም ራሳቸው አላቸው እና እኔ 34 የሚሆኑ ማለት ነው በእኔ ከፍቶታል። የተለያዩ ስፍራ ማለት ነው። እና ይሄን ከፍቶ ምን ያደርጋል? ራሱን ያመጣል። መጀመሪያ ወደ እኔ ያመጣና በአንተ እሰራለሁ ይላል፣ ይቀባል። ከተቀባ በኋላ መንፈሱ ይገባሉ፣ ይሄዳል። ገልማ ይሰራለታል። ተቀምጦ በስነ ስርዓት ይፈርዳል። ከዛ በኋላ እነሱም ደግሞ ራሳቸው branch ነው የሚከፍቱት። እና 18 ዓመት ብሎ ይሄ ካሳለፍኩ በኋላ ሀያቴ ያው ሲሞቱ እዛው ነው ተቀበሩ ቤት ውስጥ። ለምን? መንፈሱ እንዳይወጣ ቀብራቸው እዛ ውስጥ ነው። ሰዎቹ ምንድነው?
ቤቱ እዛው ቤት ውስጥ
አዎ፣ እዛው ቤት ውስጥ አዎ፣ ተቆፍሮ እዛው መኖሪያ ውስጥ እዛው አዎ፣ እዛው እኖራለሁ፣ እዛው ተቀብሮ ነው አለ።
እና እዛው ትኖራለህ።
ልክ በደንብ ተለቅልቆ እዛ ውስጥ ነው የሚኖረው። ሲደርስ በነገራችን ላይ ከተወለድኩ ጀምሬ እስከ 18 ዓመት ገላን ታጥቤ አላውቅም።
ውሃ ነክቶ አያውቅም።
ውሃ ነክቶኝ አያውቅም። ከነ አልታጠብም።
ለምንድን ነው ይላል።
ምክንያቱም መንፈሱ የሚፈልገው ገላ ከታጠብኩት ከውስጥ ይወጣል። ውሃ ከነካ ስለሚሉት ይረክሳል ስለሚሉት። ሁለተኛ ደግሞ መንፈሱ ሰኔ 30 ማለት ከ20 እስከ 30 ኮርማዎች ይታረዳሉ። ከተለያዩ ስፍራ ይመጣሉ። ትላልቅ የተባሉ አህጉራት ላይ ይመጣሉ፣ ስጦታ ለመስጠት ማለት ነው።
ከየት የት ሀገር ይመጣል?
ከአሜሪካ ይመጣሉ፣ ከአውሮፓ ይመጣሉ፣ ከአፍሪካ ሀገራቸው ይመጣሉ፣ ከዚህ ከአዲስ አበባ ይመጣሉ። አብዛኞቹ ደግሞ ከዚህ አዲስ አበባ ነው የሚመጡት። ሀብት ፈላጊዎች አሉ። ዳር ደግሞ እከሌን እንዲያደርግልኝ ለማለት የተለያዩ ነገር ማለት ሲሆንላቸው ያን ስጦታ ለማምጣት ይመጣሉ። በዛ ምክንያት ደግሞ branch ኦች የተከፈቱም ደግሞ እንዳሉ ተሰብስበው ይመጣሉ። አለቃው ስለሆነ branch ኦች እንዳለ ሰኔ 30 ይመጡና እዛ ቦታ ለእያንዳንዱ ኮርማዎች ይታረዳል። እና ይህም ቤንዚን ማለት የሚጠጣበት ምክንያት አለ። ቤንዚልና ግራዋ ከምንም በላይ ክፉ መጥፎ ስለሚመራው እሱን የሚጠጣበት በውስጥ ያለው ኃጢአት ሰርቼ ከወለ ከውስጥ እንድታጣ።
በቤንዚን።
አዎ፣ ኃጢአት ማለት በእነሱ አምላኩን የሰደበ፣ አምላኩን ክዶ ሌላ አምላክ ካመነ ኃጢአት ነው የሚባለው። እኔ ይሄ ነው ኃጢአቱ። ዝሙት፣ እርኩሰት መስራት፣ ሰው መግደል ኃጢአት አይደለም በእነሱ። ኃጢአት ማለት አለመታዘዝ፣ አለመታዘዝ ኃጢአት ነው የሚሉት። እና ሰኔ 30 ነው ምግብ አፌን የሚቀምሰው። እስከዛ ድረስ ምንድን ነው እሱም ማመጣልኝ ነው የሚበላ። ስጋ ደም ያመጣል። ያ ነገር ነው የሚጠቀመው፣ በሱ ነው የሚኖረው። ከሁሉ በላይ የሚገርመኝ እስከዚህ ቀን ድረስ አለመሞትም በጣም ይገርመኛል። 8 ቀን ማለት ቀላል አይደለም። አለመሞት በጣም ከምንም በላይ ይገርመኛል። ደሙ ያመጣል፣ ጠጣ ይላል፣ እጠጣለሁ። ይሄ ስጋም ያመጣል፣ እበላለሁ። ይሄ ስጋ ግን የሰው ይሁን የእንስሳ ይሁን የማውቀው ነገር የለም።
በመንፈስ የት የት ሀገር ሄደሃል?
በመንፈሱ ነው የሚጠጣው።
የት የት ሀገር ሄደሃል በመንፈስ?
በመንፈሱም ሄዶ ህንድ ሀገር ሄዳለሁ፣ ለሰብ የተለያዩ አህጉራት ሄዳለሁ። እኔ ያልሄድኩት አውሮፓና አሜሪካ ብቻ ነው።